ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ቁማር ከባድ ወንጀል ነው። ከዕለት ዕለት ግን ጉዳዩን ቀለል የማድረግ ጉዳይ ይታያል ማለት ነው። ሎተሪ መቁረጥ፣ betting መጫወት፣ የተለያየ ስም በመስጠት ከተማ ላይ ያሉ ልጆች ጁቴ ይሉታል። አሁን አሁን ደግሞ በስፖርት ስምም መጥቷል። Sport betting፣ ውድድር፣ ይወራረዱ የመሳሰለውን እየተባለ ቁማር መጫወት ማለት ነው። ሎተሪ ቆርጣችሁ ለምን አያልፍላችሁም፣ ፈጣኑን ለምን አትፍቁትም እየተባለ ሰዎች በጣም ዝቅጠት ውስጥ እየገቡ ነው። ቁማር፣ ሎተሪ፣ ጁቴ ሁሉም ቁማር ውስጥ ነው የገቡት። ፍርዳቸው በሸሪዓ ቁማር የሚል ነው፣ ያልሰሩበትን ማግኘት ስለሆነ ማለት ነው። አላህ ደግሞ ቁማርን አስመልክቶ ምን ብሏል? يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ትርጉም፣ እናንተ ያመናችሁ ሰዎች ሆይ የሚያሰክር መጠጥ፣ ቁማርን፣ ጣዖትንም አዝላምንም ከሰይጣን ሥራ የሆኑ እርኩሶች ብቻ ናቸው። እርኩስንም ነገር ራቁትም ልትድኑ ይከጀላልና አለ። የእኛ መዳን ከተፈለገ የአላህ ባሪያዎች ሆይ ከዚህ የተረገመ ነገር ልንርቅ ይገባናል። ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው የሚበላው ነገር የሚጠጣው ነገር ሐራም ከእርም የተሰበሰበ እንዲህ ከቁማር የተሰበሰበ ከሆነ ጸሎቱ አላህ ዘንድ ተቀባይነት የለውም አሉ። ስለዚህ ዛሬ ነገ ሳንል ተውበት ልናደርግ ንስሐ ልንገባ ይገባናል። ከማንኛውም አይነት ቁማር ልንርቅ ይገባል። ሎተሪ መቁረጥ ቁማር ነው። Betting ብሎ ስፖርት መጫወት፣ ይሄ የኳስ ውድድር የመሳሰሉት ነገሮች ውድድር። ልብ በል አንተ ያላህ ባሪያ ሆይ፣ normal game መጫወት እንኳን በስልክ ዛሬ የሰው ትዳር እያፈረሰ ነው ያለው። ለምን? ሴት ልጅ ጊዜ አይሰጠኝም ትላለች። ሴቷ ቴሌቪዥን ላይ ቁጭ ብላ የምትውል ከሆነ ባል ጊዜ አትሰጭኝም ብሎ የጭቅጭቅ ሰበብ እየሆነ ነውና ያለው። አላህን እንፍራ፣ ከዚህ ቁማር እንራቅ። Betting የተባለው በተለይ በየሰፈሩ እየተከፈተ ያለ ቁማር ማጫወቻ አለ። ሙስሊሞች ከእንዲህ ከ pool፣ ከጆተኒ፣ ከከረምቡላ አሉ ከሚባሉ ቁማር ነገሮች ሊርቁ ይገባቸዋል። አላህ ምን ስላለ? لعلكم تفلحون ትድኑ ዘንድ ይከጀልላችኋልና አለ። እኛ ደግሞ መዳናችንን ብቻ ነው የምንፈልገው። ስለዚህ መዳን የፈለገ ሰው አላህ ከጠላው ነገር ሊርቅ ይገባዋል። ቁማር ደግሞ ልብ በሉ የተጠቀሰው እንደነ መጠጥ እንደነ ጣዖት አይነት የተረገሙ ስራዎች ጋር ነው አብሮ። እርጉም ነው፣ እርኩስ ነው፣ ራቁት። ከዛስ የሰይጣን ስራ ነው ተባለ። እኛና ሰይጣን ምን አገናኘን? ከሱ መራቅ ነው የምንፈልገው። የጌታችንን ምህረት ነው አይደል የምንፈልገው? በተለይ ወጣቶች ነቃ በሉ። አላህ ይዘንልን፣ አላህ መልካም ትውልድ ይስጠን። ይህንን ትምህርት በቻላችሁት መጠን አሰራጩላቸው። በተለይ እንደዚህ betting እያሉ ዘመናዊ ቁማር ለሚጫወቱ ሰዎች ማለት ነው። ቁማር በሸሪዓችን ሙሉ ለሙሉ ክልክል ነው። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ አላህ ዘንድ የውመል ቂያማ በጣም መጥፎ ሸረኛ የሚባለው ሰው እኮ አሉ ሰውዬ ነው አሉ። ወደ ሚስቱ ይቀርባል፣ ግብረ ስጋ ግንኙነትም ይፈጽማል። ሴትየዋም ወደ እሱ ወደ ባሏ ትጠጋለች፣ ግብረ ስጋ ግንኙነት ትፈጽማለች። ከዛም በኋላ በቀን ሰዎች ዘንድ ሄደው እኔ እኮ እንዲህ አደረግኳት፣ ሌሊት ላይ እኮ ይሄን ሰራኋት፣ እኔን እኮ አትችለኝም፣ እሱ እኮ ደካማ ነው አይችለኝም፣ በዚህ ወጥቶ እያሉ ይሄን ታላቁን ሚስጥራቸውን በአደባባይ የሚዘከዝኩ ሰዎች ከሰዎች ሁሉ መጥፎዎቹ ሰዎች ተብለው የሚወሰዱት የምጽአት ቀን ማን ዘንድ? አላህ ዘንድ እነሱ ናቸው። አደራ ባሎች የሚስቶቻችሁን ነውር በመሸፈን ላይ፣ አደራ ሚስቶች የባሎቻችሁን ነውር በመሸፈን ላይ። ባልና ሚስትን አላህ በግብረ ስጋ ግንኙነትም አላህ ያስማማቸው፣ ሚስጥራቸው የሚጠብቁ አላህ ያደርጋቸው። ለአላህ እውነተኛ ተውበት እንግባ። ከዚህ በኋላ ህይወቴን ልቀይር፣ ከመልካም ሰዎች ጋር ልውል፣ እዚህ ቤት በቀን 5 ጊዜ መገኘት አለብኝ። መልካም መልካምን ይጠራል፣ መጥፎ መጥፎን ይጠራል። ጥርጥር የለውም። ሰዎች ወደ ዝሙት የሚገቡት በአንድ ቀን አይደለም፣ ዘለው ራቁታቸውን አውልቀው ዝሙት ውስጥ የሚገቡት። Hi, how are you? Are you okay? Fine. I miss you so much። እነዚህ ሁሉ ቃላቶች የሰይጣን መሸንገያዎች ናቸው። Give me a hug። አንደኛ step ደረጃ ከፍ። ከዛስ አላህ የጠላው ጋር አሁንስ በቃ እኔ ለእኔ ከነፍሴ በላይ የሚያዝኑልኝ ነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር መሆን እፈልጋለሁ። በአንድ የእዝነት ቃል ልጨርስ፣ ቢወራ ቢወራ ስለማያልቅ ማለት ነው የዲን ጉዳይ። ተውባን ረዲየላሁ አንሁ ምን ይላል? አንድ ሴት ለነቢዩ ሰለላሁ ዐለይሂ ወሰለም ሽመና በራሷ እጅ ሸምና ልብስ አመጣችላቸዋል። ለበሱት፣ ያን ልብስ ወደዱትም። ከሰዎች አንዱ ብለው ነው ያወሩት። ሰሃባዎች እንደዚህ ሲሉ የሆነ የደበራቸው ነገር ሲኖር ነው እንደዛ የሚሉት። ከሰዎች አንዱ ስጡኝ አላቸው። እሳቸውም ቦታ ፈልገው ሄዱና ውልቅልቅ አድርገው የወደዱትን ልብስ ሰጡታል። ሶሃባዎች ጠቅላላ ተቆጡት። እሳቸው ተጠይቀው አንድ ነገር እምቢ እንደማይሉ እያወክ፣ እንደወደዱት እያወክ እንዴት ትጠይቃለህ አሉት። የእሱም መልስ ብቻ ስሙ። ወደ ቤታችን እንሄዳለን፣ ሌላ እናወራ። ልለብሰው አይደለም አለ። ልለብሰው አይደለም የተቀበልኳቸው አለ፣ ልከፈንበት ነው አላቸው። ተውባን ምን አለ? በዛ ልብስ ተከፈነ አለ። ጨርሻለሁ። አላህ ይዘንልን። እኚህን የመሰለ ሰው እያለ እኛ የሌላ ሰው መንገድ ነው መከተል የምንፈልገው። ሶሃባዎች አንዴ ሰውነታቸውን የነካውን ልብስ ልከፈንበት ጀነት መግባታቸው ተረጋግጦላቸው የእርሶ ጎረቤት እሆናለሁ ወይስ አልሆንም? በቃ ይሄን ነው። ሌላ የምትጠይቀው የለህም? የውዱ ውሃ ቀርቦላቸው ምን የምትጠይቀኝ አለ? እኔ የምጠይቆት ሌላ ነገር የለም። ጀነት ላይ የእርሶ ጎረቤት፣ ሌላ የምትጠይቀው የለህም? የለኝ። የእርሶ ጎረቤት ብቻ ነው። አደራህን ሱጁድ በማብዛት አግዘኝ። እኛ የት ነው ያለነው ወንድሞቼ? ዘፈን ላይ እኮ ነው ያለነው። ገላው የነካው ልብስ እኔ ልከፈንበት የሚሉ ትውልዶች አልፈዋል። ስንት ነገር እኮ ነው ያለፈው ወንድሞቼ። እኛ ቀልድ ላይ እኮ ነን፣ ሌላ ህይወት ላይ እኮ ነው ያለነው። በወሬ ህይወት የለም። እስቲ የምር ሰዎች እንሁን። በቃ ሞትን፣ ቀብር ገብ፣ ምንድን ነው የምንፈልገው ከዛ በኋላ? በቃ ዓላማችን ይሄ ነው፣ መኖር መሞት። የአላህን ፊት ማየት አንፈልግም። ከእሳት መጠበቅ አንፈልግም። እውነት የእሳቸው ጎረቤት እነ አቡበክር ምን አይነት ሰዎች ናቸው? እነ ዑመር ምን አይነት ሰዎች ናቸው? ይሄን አንፈልግም። ስራችንም አንፈልግ ነው የሚመስለው። ስለዚህ ህይወታችንን እንቀይር ወንድሞቼ። አሹፈናል። የእስካሁኑን አላህ በቃችሁ ይበለን። እንዳልነበረ ነጭ ወረቀት አድርጎ አንድ ድጋሚ chance ይስጠን። ከሚጠቀሙበት አላህ ያድርገን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። በተውሂድ ኖረው በተውሂድ ከሚሞቱ ሰዎች አላህ ያድርገን። እኛንም ዝርያዎቻችንንም ከሽርክ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። ከምንም በላይ ሊያሳስበን የሚገባው እቺ የሞተችው ልባችን እንጂ። ትንሽ ወደኋላ በታሪክ ልውሰዳችሁ። በሸሪዓ ታሪክንም ማወቅ ግድ ስለሆነ ዩሱፍ ዓለይሂ ሰላም ካስታወሳችሁ قال رب السجن أحب إلي مما يدعونني። ትርጉሙ ምን ማለት ነው? ሰው እስር ቤት ይመኛል ወንድሞቼ። የሴቶቹ ፈተና ከአቅሙ በላይ ሲሆንበት ያቺም እቺም ሴት ና ከኔ ጋር መጥፎ ነገር ስራ ሲሉት እሱ ምን አለ? رب ጌታዬ ሆይ السجن እስር ቤት እኮ أحب إلي እኔ ዘንድ የተወደደ ነው፣ እስር ቤት አስገባኝ አለ። አሁን በዚህ ዘመን ባለንበት የኢኮኖሚው አካሄድ ያስፈራ ነበር አልነበረም? ምን እየሆነ ምንም የማያውቀውን ሰው በአንድ አዳር 1 ሚሊዮን፣ ሚሊዮኖቹ ራሱ አመጣጣቸው የሚያስፈራ ደረጃ ደርሶ ነበር። ሰዎች በቃ በጥጋብ ሊጠፉ ደርሰው በነበረበት አይ እዛው ወደ ዩሱፍ ልመልሳችሁና መናሙን ሲፈቱ ምንድን ነው ያሉት? 7 ዓመት የጥጋብ ጊዜ ይመጣል፣ 7 ዓመት የችግር ጊዜ ስለሚመጣ አያያዙንም ቻሉበት፣ ለችግር ጊዜ ማስቀምጡ። ወደኛ ሀገር ታሪክ ስንመጣ ኃይለ ሥላሴ በሚባለው ሰውዬ ዘመን እሱ እዛ 80 ዓመቱን ሲያከብር ወሎ ላይ በቃ ድጋሚ እዚች ምድር ላይ ወሎ የምትባል ትጠፋለች፣ አንድ ሰው አይተርፍም በሚባል ደረጃ ድርቅ ገብቶ ነበር። ያም ድርቅ አለፈ፣ ያልፋል ወንድሞች። ሰውየውም ሄደ። ከዛ ደግሞ ደርግ መጣ። በህይወት የነበሩ ሰዎች ያስታውሳሉ። የሰው ልጅ ቁም ሳጥን ውስጥ እንደ ልብስ ሲደበቅ የነበረበት ዘመን፣ ልጅህ እንዳይታፈስ በርህ ላይ ልጅህ ይገደልብሃል። ሸህ መሐመድ ሳኒ ሀቢብን ይመስል ረሂመሁላህ ሁለት ልጆቻቸውን በራቸው ላይ ነው የደፋባቸው ደርግ። ያም ጊዜ አለፈ። ደፋባቸው ደርግ። ያም ጊዜ አለፈ። ሌሎች ነገሮችም አለፉ፣ ያልፋሉ። መጠንቀቅ ምንድነው? እኛ እንዳያልፍብን ነው። ምን ሆነን ነው የሚያልፍብን? ትክክለኛዋን ዲን ሳንይዝ ወደ ጌታችን ብንሄድ ክስረት ውስጥ እንገባለን። ከዛ ውጭ ሰላምና ጦርነት፣ ሀብትና ድህነት፣ መሳቅና ማልቀስ፣ ጤናና በሽተኛ መሆን የሰው ልጅ ሕይወቱ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጅ በከባድ በአስቸጋሪ በችግር ውስጥ ፈጠርነው አለ። እስቲ አንድ ድፍን ቀን የሳቀ ንጉሥ ንገሩኝ። ተውት ተራውን ሰው፣ ድፍን ቀን አይሳቅም። የእብደት በሽታ ያዘኝ ወይ ነው የሚያስብለው። ፈገግ ነው የሚባለው። መልሶ ደግሞ ችግር ይመጣል። መልሶ ሞት ይመጣል። የወደዱትን ማጣት ይመጣል። አለቀልኝ ስትል ደግሞ መልሶ በአዲስ ልጅ ያስደስታል። አዲስ ልጅ ሰጥቶ አባትህን ወስዶ ልጅ ይሰጥሃል። እናትህን ወስዶ ሚስት ይሰጥሃል። ስለዚህ የሆነ እንደዚህ ጥብብብብብ ጭንቅንቅንቅንቅ ማለት መሆን ካለበት በአኼራ ጉዳይ ነው ሊሆን የሚገባው።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ
በልብ ተስፋ እስካለ
ብስራት ያዘለ ቀን አለ።
አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ።
ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያን ስለቅም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝ።